እኔ እኮ ሚዲያ ከተሳሳትኩ ማንም መጥቶ ተሳሳትክ ይበለኝ ከፈለገ እንደ እግዚአብሔር ቃል። ከዛ ውጭ ምንድን ነው ለሚዲያ ግባት ለምናምን ብለህ የምትፈራው? ለምን ሲያስወሩ አይውልም? እኔ እኮ ይኸውልህ ታድሶ ተብያለሁ፣ ጴንጤ ተብያለሁ፣ አጋንንት ተብያለሁ፣ ያልተባልኩት የለም። እኔ እኮ ሶፊዬ ፈሪ አትሁኑ ነው።
እግዚአብሔር ሆይ፣ ሰው 30 ሰከንድ አውርቶ፣ ሰው 30 ሰከንድ አውርቶ ከዛ ዝም ይላል። የሰውን ሀሳብ ይረዳል። እንዴ ምን ሆነ ነው ለቀ የምታወራው?
ሶፊ ትፈራለህ እንዴ?
ትክክል ነህ። ደምረው ደምረው ወንድሜ ቅድም ካስቀየምኩ ይቅርታ።
ያው mute ያደረጉኛል።
ይሄ non-stop ነው። ፈለገ ማነው? ፈለገ ጳውሎስ
ትፈራለህ እንዴ ሶፊ?
በእናትህ።
ፕሮቴስታንት ፈርተህ ይህን ጉባኤ ታቆማለህ?
ማዳመጥ የማይችል
አታቆምማ።
Mute አታርጉት።
ኧረ አንድ አዳምጠኝ
ቆይ አዳምጠኝ። ፈለገ ማለት non-stop የሆነ ሰውዬ ነው። ማዳመጥ የማይችል
እንዴ አንተ እንድታወራ ያስፈቀድኩት ሰው እንደገና ይኸውልህ በልቶ ካች በልቶ ካች በልቶ ካች ነህ አንተ።
እኔ ደግሞ እንደዚህ አይነት ገለባ ሰው እኔ እንደዚህ አይነት ገለባ ሰው ይቅርታ፣ የሃይማኖት አባት ነኝ ሲለኝ
ሂድና ቢሮ የተወሰድ ፖለቲካ ሄደህ
ውስጤ ይቆጣል በጣም non-stop የሆነ አሁን 30 ደቂቃ ወራ አይደለ? አንድ ፍሬ ያለው ነገር ደምረው ወንድሜ ግን ይቅርታ እሺ፣ አንተ መልካም ሰው ነህ፣ ተመስገንም መልካም ሰው ነህ።
በልቶ ካች ነህ አንተ። እዚሁ ይክደኛል።
ይሄ ግን non-stop ነው። አንዴ እንትና ይለው ምንም አይደለም።
አንድ አፍ ሁለት
ኦርቶዶክስ አይደለም፣ ፍሬ ከስኪ ነገር ነው የምታወራው። ለማንኛውም ጨርሻለሁ። አመሰግናለሁ።
እሺ አንድ ፈለገ፣ እኔ አሁን የገባሁት ለምንድን ነው መሰለ? በመሀል የገባሁትኝ ተመስገን የተረዳውን ነገር ነገረ። ለምሳሌ ያክል ማንም ሰው በራሱ መረዳት የእኔ ብሎ በኦርቶዶክሳዊ mandate ውስጥ እስካለ ድረስ መናገር አይችልም ማለት ነው። እኛ ራስ አለን፣ እሷም ቤተክርስቲያን ናት። የቤተክርስቲያን ራስ ክርስቶስ ነው። ስለዚህ ቤተክርስቲያን የምትሰጥህን ነገር ነው እንጂ ያንተን የምትጨምር ከሆነ ለስህተት ትዳረጋለህ አለ። No, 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 no፣ እኔ በትውፊት አምናለሁ አልክ። እንዴ ሲጀመር እኮ ከቅድም ጀምሮ ሲነገር የነበረው ትውፊት አልነበረም። ገባ? Tradition አለም ሲነገር የነበረው ዶግማ ነው ሲያወራ የነበረው ዮሐንስ ማን ነው? ኃይሉ ዮሐንስ ሲያወራ የነበረው ዶግማ ነው፣ ትውፊት አይደለም። ገባ? ከዶግማው መካከል ደግሞ የሚያወራበት መንገድ ምንድን ነው? ነገረ ክርስቶስ ወይም ደግሞ Christology ነው። Christology ን አንተ ትውፊት ትላለህ እንዴ? አይገናኝም። አይገናኝም።
ኧረ እኔ እሱን አይደለም ያልኩት ደምረው፣ እኔ ያልኩት ሰይጣን የኃጢአት ባለቤት ነው፣ ለእኛ የዋጋ የከፈለው ምንጭ ስላልሆንን ነው እንጂ ያልኩት እኔ ነገረ ክርስቶስን ዶግማውን አይደለም ያወራሁት። አልሰማኝም። በቃ እሺ ደምረው፣ እኔ እንደዛ አላልኩም። ዶግማው ላይ አላወራሁም።
አይ ቅድም የራሴ እኛ ኦርቶዶክስ
ያወራሁት የራሴ ያልኩት አባት ሊቃውንት ጠይቄ የነገሩኝን እዚህ ወክዬ ስላልመጣሁ ይኸውልህ፣ ኦርቶዶክስን ብዬ ወክዬ አልመጣሁም።
እሺ አንድ አዳምጠኝ። ቅድም ምንድን ነው ያለ?
ግን አንድ ሊቅ አባት ያስተማሩኝን ነው ተናገርኩ ያልኩት። እንዴ ከዶግማ ጋር ለምን ታገናኝብኛል?
አዎ ቁጭ ብዬ እየሰማሁ እያለ ምንድን ነው ብሎ የጠየቀህ ኦርቶዶክሳዊ ስትሆን የእኔ የሚባል ነገር የለም ማለት ነው። ይህንን ያለህ ለምንድን ነው? ሶፊ ምን አለ? የማንን ሀሳብ ልቀበል አላችሁ ሁለታችሁ። እንግዲህ የማንን የፈለገ ልቀበል የተመስገን ልቀበል አለ። አየህ conclusion ፈጠራችሁበት። ፈለገ ያን ጊዜ እጥፍ ብለህ ከወንድም ጋር ነው መሆን ያለበት። ተረዳኸኝ? ከወንድም ጋር ከዛ መነጋገር ካለበት በውስጥ ነው መነጋገር ያለበት።
ለምንድን ነው ያላመነበት ነገር ጋር ጥፍ ብለህ የምትለው? እውነትን ታውቃላችሁ፣ እውነት ያወጣችኋል የሚለው እንዴ?
ለምን?
ለምንድን ነው
እንትን ደምረው፣ እኔ ባላመንኩበት ነገር እኔ አንተ ኦርቶዶክስ ነህ ብዬ አልልም፣ አላደርገውም።
ወንጌል እኮ ነው።
ይህንንማ አላደርግም። ወንድምነቴን ይቀጥላል እንጂ ዝም ብዬ ባላመንኩበት ነገር ተስማማ ምናምንማ ብስማማ እስከዛሬ ብስማማ ነው ይሄኔ ጳጳስ አልሆንም ነበር። ምን ሆነ ነው?
አቶ ጳጳስ እንዴት ትሆናለህ? ዝም ብለህ ጳጳስ የእንትና church መሰለህ እንዴ ጳጳስ መጥቶ ነው? ታላግጣለህ እንዴ? አያ የግርማ መንፈስ እኮ ነው የሚጫወትብህ። አያ የዮሐንስ መንፈስ ነው የሚጫወትብህ። አያ እነዚህን ተከትለህ እኮ ነው ጉድ
እኔ እኮ ይኸውልህ ከእውነት ጋር ስለምሟገት ማንም ፈለገኝ አልፈለገኝም እኔ ነገርኩህ እኮ ይቻላል።
ታጣጥላለህ ዝም በል።
ምን ኧረ ዝም በል።
የግርማ መንፈስ ይኸውልህ ቦርጭ
እኔ እኮ ሰው ተከታይ ትላላችሁ። አንተ ማንን ነው ጠጋ ብለህ የምሸክለው? ያንተ እኮ ያየህ አይደል እንዴ አስተማሪ?
ዝም በል ዝም በል። ጭራሽ
ሄደህ እየሸከልክ ደግሞ ሰውዬ
ታቃልላለህ እንዴ? ታቃልላለህ እንዴ?
ይቅርታ ቆይ ደምረው፣ የሰው ስም አትጥራ። እዚህ ጋር የሌለ ሰው ስም አትጥራ። ይኸው እዳድ
ደነዝ።
አትፍራ፣ አትፍራ ተመልኬ። የማንንም እጠራለሁ። ምንድን ነው የምትፈራው?
አይደለም።
የእኔ ስም በየአደባባዩ አይደል እንዴ የሚጠራው?
የአንተ አለ guest ላይ።
እኔ እኮ ፈሪ አቱን። እዚህ ኦርቶዶክስ ጋር ስትመጡ አትፍሩ። እዛ ምን ወንጌል ብለህ ስትወጣ ትፈራለህ?
የወንድሞች ስምን አትጥራ አንተ።
ፈሪ አቱን ፈሪ ነህ። ይኸውልህ ለዚህ ነው የእኔ ስም ሲጠራ ወንድምህ አይደለሁም።
በቃ እኔ ከዛሬ ጀምሮ ስማኝ፣ ከዛሬ ጀምሮ ፈለገ እኔ ኦርቶዶክስ ነኝ እንዳትል።
እኔ ወንድምህ አይደለሁም። ወንድምህ ያያ ነው። እኔ ወንድምህ አይደለሁም አይደል?
ለምን አንተ በተለየ አካሄድ ከአጥማቂዎቹ ጋር ሆነሃል።
ኧረ ጳጳሱ
ትክክል
ከአጥማቂዎቹ ጋር ሆነሃል።
እየወቀሱኝ ነው። ወይኔ እየተወቀስኩ ነው። ጊዜ ፈላ።
በግል
ወይኔ ደሞዝ ሊቀርብኝ ነው።
በግል ማውገዝ አይቻልም። ለምንድን ነው
ጳጳሱ ይኸው በግሉ እያወገዘ እኔ ስል ግን
በግል አታውግዘው ወይ ቤተክርስቲያን ካላወገዘችው እንዴት ነው አንተ በግል
ምን አገባን? እኔ አንተ ምን አገባ? ምን አገባን?
አይደለም በሰውነት
ምን ይመለከታል?
ይኸውላችሁ ደምረው ቅድም ያልኩት ለዚህ ነው።
አይመለከትም።
ቆይ ቆይ ቆይ፣ እኔ
ምን አገባ prophet ተብዬው ምን አገባ?
ይኸውልህ ሶፊ ያልኩት ጳጳስ ሆናለሁ ያልኩት ይኸው ደምሮ ጳጳስ ሆነ።
ስልክህን አውራ ተሙ ወደ አንተ
ይኸው ጳጳስ ሆነ። እኔም እኮ ብጠጋ ጳጳስ ሆን ነበር።
No, እኔ ደምረው ነው ስለ ደምሮ አንተ
አንድ ጊዜ ይቅርታ፣
ስለ ደምሮ አንተ ማያገባህም።
ዝም በል mute አድርግ።
No, ስለ ደምሮ አንተ ማያገባህም እንዴ።
ቆይ አንድ ጊዜ እንደዚህ እናድርግ። አንድ ጊዜ እንደዚህ እኔ በጣም clarity አይደለም።
አዎ፣ ግን ደምረው ብቻውን ማውገዝ አይችልም።
ተሳስተህ ስለ ደምረው እንዳታወራ አንተ prophet ተብዬው።
No, ብቻውን ማውገዝ አይችልም። ይሄ በቤተክርስቲያንም የሌለ ህግ ነው።
እሺ ቆይ አንድ prophet ፈለገ ጳውሎስ እንደዚህ ጠጋ ጠጋ ብል እስከ ዛሬ ጳጳስ ሆን ነበር እያልክ ነው። አሁን ያሉ ጳጳሶች እንደዚህ ጠጋ ጠጋ ብለው ነው ጳጳስ የሆኑት እንዴ?
እኔ እውነተኞች ሳይሆን እንደነ ደምሮ የሚያወግዝ ማውገዝ እችል ነበር ልልክ ነው። ይኸው ደምሮ እያወገዘኛል።
Okay።
By the way ይኸውልህ መልካሙ በዛ በአጥማቂዎች በኩል ያው ይደልላል። አጥማቂዎች እነሱ ጋር ያው ሰው ይልካል፣ እሱ ችግር የለውም። ግን ደምረውም በዛው ልክ ደግሞ ማሰባሰቢያ ቤተክርስቲያን እያለ ሰው ተጠግቶ ነው።
ረፍ ረፍ አያገባም። Personal ነገር አይመለከትም። እንግዲህ ምን አይነት
ምን አይነት እንትን የሆነ ይሄ ተናግሬው ላስቀየመው ነው dad አንደበቴን አታርክሰው።
ባረራችሁት? ኧረ ተው የኔ ወዳጅ ነው ግባ። ተዉት።
አረ እንዴት ነው ይህ? ቆይ ግን ልክ የሚባል ህግ የሚባል ስርዓት የሚባል የለም እንዴ? እውነት ነውር አይደለ እንዴ? ሶፊ ግን ምንድን ነው እየተካሄደ ያለው? እነዚህ ሰዎች
እንግዲህ ማን ናቸው እነዚህ ሰዎች? ስንት ናቸው?
ጳጳስ ነበር
Dad ከይቅርታ ጋር ማለት ነው። አውደ ወንጌል ይቀጥላል።
ጳጳስ ነበር ፓትርያርክ ነበር ይላል።
ይቅርታ ይቅርታ። እሺ አውደ ወንጌል ይቀጥላሉ። Dad ወንድሞች ሲያወሩ ሌላ ፕሮቴስታንት ጣልቃ ይግባ። ፕሮቴስታንት ከፕሮቴስታንት ጋር ሲያወራም ደግሞ እኛ ጣልቃ እንግባ። የሆነ መከባበር ያስፈልጋል። ለምሳሌ ያክል በግ ከበግ ጋር ሲጋጭ አይጎዳዳም። ገብቶሃል? ፍየል ከፍየል ጋር ሲጋጭ አይጎዳዳም። ሰው ከሚገባው ሰው ጋር ያወራል። ስለዚህ አውደ ወንጌል ነው ማውራት መብት ያላቸው። ከንቲባው ነው ደምረው ነው ማህፀነ ቤት ናቸው። እኔ ነኝ ልናወራ የሚገባው። ስለዚህ እኔ ደግሞ አሁን እንደዚህ አይነት topic ላይ ስላልገባኝ አውደ ወንጌል ይቀጥሉ። ሌሎቹ ግን ያልሆነ አሁን ተነስቶ እኛ ራሱ ስናወራ የወንድሞችን ስም እየጠራ አሁን ተነስቼ እኔ በዚህ ጋር በሌለ ሰው ኤርሚያስን እየጠራው አልጠራም፣ አልናገረውም። ልክ እንደዚሁ የሌሉ ወንድሞች እየተጠሩ አይባሉ። Guest ላይ ያለን ሰዎች ላይ ብቻ ሀሳብ ይሰጥ። Guest ላይ ያለን ሰዎች ላይ ሌሎቻችንም
ብታወርደኝም እወድሃለሁ።
እኔ አላወረድኩም። ጌታ ምስክሬ፣ ያው daddy ያውቃል እኔ ሰው እንደማላወርድ።
የሆነ ሰው ፈንግሎኛል መቼም፣ ግን እኔ ለኩት አይወቀጥም።
በቃ እሺ እኮ ቆይ ቆይ በቃ ተው፣ አንተ ተው፣ አይመለከትም። Mute ብቻ የማድረግ መብት አለ። Mute የማድረግ መብት አለ። አንተ ሀሳብ ላይ ስትገባ ደግሞ የማውራት መብት አለ። እኔ ራሴ ያው መብት የለኝም። ስለዚህ አውደ ወንጌል ይቀጥሉ። በነገራችን ላይ ፈለገ ጳውሎስ ማለትም ምን ማለት እንደሆነ ቢጠይቁልኝ ደስ ይለኛል። አውደ ወንጌል ቀጥሉ።
መልካም እሺ፣ አመሰግናለሁ። መጀመሪያ እኔ ማለት የምፈልገው አንድን ሰው የዚህ የማሸማቀቅ ስራ ከመስራት ብንቆጠብ በጣም ጥሩ ነው። እኔ ቅድምም ገብቼ ነበረ። ይህ ምንድን ነው ደምረው
አንተ የሰው ተከታይ የባታይ ምናምን እያልክ አይደል? አሁን እንደ ሰላማዊ የሆነ የምታወራው ቅድም ምን ስትለኝ ነበር? እኔ ሰው ስከተል አይተኸኝ ታውቃለህ? ቅድም አልሰደብከኝም? አንተ እኔን ለማሸማቀቅ ጥረህ እንደገና አሁን ማሸማቀቅ ትላለህ። አሁንም አባቶችን መሳደብ ልክ ነው ብዬ ስለማማን እቀጥላለሁ። ይኸውልህ ቅድም እኮ ሶፊ ሰው አታንሱ ይላል።
አታሸማቁ ብሎ እኔ የእንትና ተከታይ፣ እኔ የአባ ዮሐንስ አይደለም ማንም ሰው እንዲሰደብ ፍላጎት እሳቸው ደግሞ የሰሩት በኦርቶዶክስ ተዋሕዶ ወደፊት እኮ ይጻፍላቸዋል። እንደው በሕይወት ሊገሉ ስለፈለጉ ሲሞቱ ለመጻፍ ካልሆነ 11 ቤተ ክርስቲያን ስንት ነገር ሲሰሩ የነበሩት ብድግ እያለ
መምህሩ ናቸው።
ይኸውልህ ገብቶሃል ሶፊ፣ እኔን ለማሸማቀቅ እንዲህ ይላል። እኔ ኦርቶዶክስ ተዋሕዶ ሃይማኖት ነኝ፣ ግን አንተ ወንድሜ ነኝ ብዬ ያንተን ውሸት ወይንም ያንተን የሆነ ነገር አልከተልም። አብረን የሚያስማማን እውነት ነው።
ፈለገ ጳውሎስ በፈጠረህ
በቃ አሁን ዝም በል። እሺ፣ ሀሳባቸው ጨርሱ። ቀጥሉ። እሺ፣ አውደ ወንጌል
ትልቆች እኔን እንኳ ችግር የለውም።
ድጋሚ የሚናገር ከሆነ mute አንስቶ ተውት፣ ይጨርስና ሲጨርስ ልናገር።
ደምረው ብሎ ነበር።
ለምን አልከኝ? ለምን አልከኝ? ለምን አልከኝ?
ደምረው ብሎ ነበር። አንዴ
ይኸው ያም እየተነሳ ሶፊ ርዕስ እየለወጡ ለማሸማቀቅ የአባ ዮሐንስ ተከታይ ምናምን ይላል። ይሄ አንድ ቤተ ክርስቲያን ጧፍ ለመግዛት ወገቡን የሚጨንቀው እሳቸው 100 ምናምን ቤተ ክርስቲያን ሰርተዋል። እንዲህ ነው የመሰለ ኦርቶዶክስ ተዋሕዶ ሃይማኖትን እየተሳደበ እኔን ለማሸማቀቅ። ርዕሱም አይደለም፣ ከመጽሐፍ ቅዱስ አወያየኝ። እኔ ስለሳቸው በመጽሐፍ ቅዱስ ላሳምነው ወይስ ሊያሳምነኝ?
ኬ በአባ ዮሐንስ በጣም ነው የሚኮረው የሚያደንቃቸውም ከኬኩ ጋር።
በጣም 100 ምናምን ቤተክርስቲያን የሰራ ሰው አላየውም።
No፣ ከእሱ ጋር debate እገባለሁ ብሎ ነበር።
አላየውም። ከኔ ጋር debate የሚገባ ካለ አሁን ይግባ።
ህንፃ መደርደር ክርስትና አይደለም። እውነት ለመናገር 100 አይደለም ሚሊየን ህንፃ መደርደር ክርስትና አይደለም።
ኧረ ጳውሎስ ሰባት ቤተ ክርስቲያናት የሚጨንቀኝ ስለ አብያተ ክርስቲያናት ነው አላለም?
ኧረ በሞቴ ቆይ ልናገር።
አየህ፣ አይጨንቀውም። ይሄ መጽሐፍ አታነቡማ እናንተ እኮ መጽሐፍ አታነቡም እናንተ።
ሰማሁ እኮ ሰማሁ። ማልናገር
የቤተ ክርስቲያን ጉዳይ ነው የሚጨንቀኝ አላለም ጳውሎስ? ይኸውልህ ሶፊ፣ የቤተ ክርስቲያን ጉዳይ ነው የሚጨንቀኝ አለ።
ኧረ በፈጠረህ አለበለዚያ
አንድ ክርስቲያን የሚጨንቀው የቤተ ክርስቲያን ጉዳይ ካልሆነ ምን ሊጨነቅ ነው?
ውዴ ሶስዬ ሶስ
ለማንኛውም ህንፃ መደርደር ክርስትና አይደለም።
ይኸውላችሁ ቤተክርስቲያን ማለት እኮ እንደው እንደዚሁ ዝም ብሎ ህንፃ ቤተክርስቲያን ማለት አይደለም።
ክርስትና ማለት በህይወት መኖር ነው።
ህንፃ ቤተክርስቲያን እኮ ዝም ብሎ ማንኛውም ህንፃ ሊቆም ይችላል።
ስለዚህ
ቤተክርስቲያን ማለት እኮ አንድ ክርስቲያን ነው አይደል?
አይ ለአንተ ክርስትና ቤተ ክርስቲያን ማለት በስመ አብ ወልድ ወመንፈስ ቅዱስ ሰው አይጨንቅም።
የመጀመሪያው ሰው ነው አይደል የሚባለው?
ቤተ ክርስቲያንም እኮ ሌላውም ሰው ነው። ሶስት አይነት ቤተ ክርስቲያን በስመ አብ ወልድ እኔን ማሸማቀቅ አትችሉም።
እሺ ልጨርስ። መልካሙ መጨረሳችን
መልካሙ ሰው ተከትሎ አልመጣም። ይኸውልህ ኦርቶዶክስ ተዋሕዶ ስመጣ ሰው አይቼ ቢሆን ኖሮ ወደ ኦርቶዶክስ ምንም ሰው አይቼ ቢሆን ኖሮ አንድ ሰውም አላገኝም።
ልጨርስ፣ እሺ።
አውቃለሁ። አምላኬ አንድ ነገር ብሎኛል። እዛ ስትሄድ ማንንም እንዳሰማ ቃሌን ስማ ብሎኛል። እግዚአብሔር የተመሰገነ ታዲያ የእግዚአብሔር ልጅ እኮ ነኝ።
ጌታ ነግሮሃል። እንደዛ ጌታ እንደዛ ይናገራል። የኦርቶዶክስ ነገረህ?
እንዴ ጌታ ተናግሯል ይላል እንዴ?
ኧረ ይነዛ church ይናገር። አስተምሮ የለም church ይናገር።
ይህ ሰው ከኛ ወገን አይደለም።
ከኛ አይደለም ሲጀመር church
በልጅነት የተጠመቅኩኝ የእግዚአብሔር ልጅ እኮ ነኝ። የጠፋው ልጅ እንዴ አሁንም ይነግረኛል።
ማዳመጥ The most stupid and arrogant person of the planet
ይኸው ሶፊ አዳምጠኝ፣ እንደ እግዚአብሔር ቃል ልናገር።
እኔ በህይወቴ ብዙ ሰው compromise ላደርግ እችላለሁ።
እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው።
እንደ ፈለገ ጳውሎስ አይነት ሰዎችን ግን በታሪክ
የእግዚአብሔር ቃል እኮ የእግዚአብሔር ቃል ነው። እሱም መስማት እኮ እግዚአብሔርን መስማት ነው።
በፈጠረ ዝም ብለህ non-stop የሆንክ ሰውዬ the greatest of እስኪ አዳምጥ አንተ ማይ
ወይኔ የእግዚአብሔርን ቃል የሚሰማ እግዚአብሔርን አይሰማም እያሉን ነው። ኧረ ጎበዝ ምን እየተማሩ ነው እንዴ? እግዚአብሔር ማለት እኮ የእግዚአብሔር ቃል ነው። እግዚአብሔር ቃል ሰማ ማለት እኮ እግዚአብሔር ተናገረ ነው። Wow!
ለማዳመጥ ሞክሮ ወንድሜ።
አይ መልካሙ ለካ ምን የመሰለ ኦርቶዶክስ ሆነሃል።
አንዴ ለማዳመጥ ትሞክራለህ።
ዝም ብለህ ሰው እንትን አይደለህም። ለካ አይ እግዚአብሔር ይመስገን ያስተማሩኝ እግዚአብሔር ይስጣቸው።
መልካሙ እስካሁን የተናገርካቸውን ስህተቶችን ብቻ ልቁጠርልህ። ጳጳስ ሆናለሁ፣ እግዚአብሔር በራእይ ታይቶኛል።
አይ ተው፣ አንተ ተው፣ አንተ አንተ እኔ ይኸው debate ግባ፣ ለስህተቴ debate ግባ፣ debate ግባ፣ ለስህተቴ ለስህተቴ debate ግባ፣ debate ግባ።
እንደ እግዚአብሔር ቃል ልናገር፣ እነዚህ ኦርቶዶክሳዊ አስተምህሮች አይደሉም። መግባት እንችላለን። እገባለሁ እንዴ?
ና በቃ ቀጥል።
በፈጠረህ አስወጡት እስኪ ማን moderate
ሶፊ አስገባኝ። ሶፊ ሶፊ እላይ አድርገኝ፣ እላይ አድርገኝ።
ምንድን ነው? ስለ ጆኒ ራስታ ነው ክርክሩ? ስለ ጆኒ ራስታ ነው።
ይኸው አባቷን የምትሳደብ ተመልከት። ይኸው አባቷን የምትሳደብ ኦርቶዶክስ፣ አይ እኔ እኮ አባቷን የምትሳደብ ኦርቶዶክስ ተመልከት።
ስርዓት ያዝ፣ ስርዓት ያዝ።
እናንተ እኮ የቢንያም ተከታይ ናችሁ።
መጀመሪያ እና
ወንድ ነው ግን ቢንያም ቢንያም ዝም ባለበት ሰዓት አባቶችን እየተሳደባችሁ ኦርቶዶክስ ነን።
ባህላዊ አባት የለንም።
ባለዊግ አባት የለንም። እኛ አባቶቻችን ስርዓት ያለው
እስከ ተሾሙ ድረስ አባት ናቸው። ጳጳሳቶቹ ሾሟቸዋል። ምንም ልታደርጉ አትችሉ።
ጆኒ ራስታን
ምንም አባ ዮሐንስ ርዕሰ ባሕታዊ ሊቀ ቆሞስ አባ ዮሐንስ ብለው ሰባት ጳጳሳት።
ይኸው ይሄ ራሱ ማለት ነው። ጆኒ ራስታ የከተማ ሰው ቢሆን ልክ እንደ ቢሊየነር ነው የሚሆነው።
አንቺ ራስታ ታያለሽ እንዴ? ኦርቶዶክስን ስለረሳሽ እኮ ነው ራስታ የምትዩ ሰው።
No, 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 no፣ ራስታ ነው ጆኒ ራስታ።
ኦርቶዶክስን ረሳሽ።
ጥይት ተተኩሶብኝ አየር ላይ አቆምኩ የሚል ሰውዬ አንተ ስለ ጆኒ ራስታ ልታወራ ነው?
በእናትሽ አንቺ ጋር እንኳን ተይ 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 ተይ፣ አንቺ ጋር አንቺ የቲክቶክ ኦርቶዶክስ ስለሆንሽ ችግር የለውም።
ማን የሾመው?
ከማን ጋር ነው የምትስማማው?
የቲክቶክ ኦርቶዶክስ
ከማን ጋር ነው የምትስማማው?
ጆኒ ራጋ ነው። ጆኒ ራጋ።
ማን ነው የሾመው ጆኒ ራስታ?
የቲክቶክ ኦርቶዶክስ ቤተክርስቲያን
እኔ እንዲህ አይነት እንደዚህ አይነት ሰው በህይወት ዘመኔ ለመጀመሪያ ጊዜ ሳይ ነው።
ቤተክርስቲያን አሰዳቢዎች፣ የኦርቶዶክስ ሃይማኖት ጠላቶች።
በፈጠረ ስም እንኳን ቀይረው። በፈጠረ ስም እንኳን የጳውሎስን የሚያክል ሐዋርያ ስም ይዘህ ትሰቅጣለህ።
ኧረ በስመ አብ!
በፈጠረ ጳውሎስ አዳምጠኝ፣ ቆይ ሄዴ አዳምጠኝ።
አሁንም ያው እውነተኛ ነኝ ጆኒ ራጋ ብለሽ እኔ ኦርቶዶክስ ነኝ ትላለች።
ምን አይነት ሆርሞን ነው? ምን አይነት ሆርሞን ነው ያለው?
አሳፋሪዎች፣ አሳፋሪዎች ናቸው።
እኔ ብዙ Stupid ሰው አይቻለሁ። እንዳንተ አይነት በምድር ላይ ራሱ ይኖራል ብዬ በባትሪ ራሱ
ኧረ ይኸው እናንተ ናችሁ አባቶችን የምትሳደቡ።
Stupid and arrogant
እኔ stupid አይደለም።
ለምን መሰለህ? በእንግሊዝኛ ስለማትችል ነው።
አባቶችን የምትሳደቡ የእግዚአብሔር ጠላቶች፣ የሃይማኖት ጠላቶች እነግራችኋለሁ። ፊት ለፊት።
አዳምጣ፣ ስሜታዊ አትሁን፣ አስረዳኝ።
ዝም በይ አንቺ። አንቺ ይኸውልሽ ቤተ ክርስቲያን ምን ትላለች? ሴት ልጅ በዝግታ ተብላለች። ዝም በይ።
እኔ አላስተማርኩም።
ሴት ልጅ በዝግታ፣ አንቺ ኦርቶዶክስ አይደለሽም። ሰዎች በዝግታ እንኳን እኔን ልትናገር አንቺ አባ ዮሐንስን ነው የምትናገሪ።
ጆኒ ራስታ ነው።
አንቺ አቅም ኖሮሽ አሳፋሪ አሳፋሪ ነሽ። ይኸውልሽ ጳጳሳት እግዚአብሔር ይስጣቸው። አንድ ቀንም እሳቸውን ተናግረው ያውቁ። እናንተ ናችሁ የኦርቶዶክስ አሁን በእናንተ ነው ሰው የሚድነው።
ቤተክርስቲያንን አይወክሉም።
ዝም በይ። እሱ ቤተ ክህነት ሄደሽ ጠይቂ። አልተሾሙም። አንቺ ቤት መጥተው እኔ አባትሽ ነኝ ይበሉሽ። ጳጳሱ ሲሾሙ ነበርሽ እንዴ? አንቺ እዛ ቁጭ ብለሽ ነው እንዴ? አንቺ ነበርሽ ወይ? አሳፋሪዎች፣ የኦርቶዶክስ ጠላቶች። እግዚአብሔር ይመስገን። እኔስ እግዚአብሔር ምንም ብትሉ አባት ናቸው።
የእነሱ የጆኒ ራስታ ለምንድን ነው እንደዚህ በኃይለኛ ጥብቅና የሚቆሙላቸው?
አሁን የሚያልቀው ሶፊ አሁን አንድ ትልቅ ገዳም ያልቃል።
አንዷ እውነት ዶክ አንዷ ምን እንዳለች ታውቃለህ?
ወደ 6,000 ሰው የሚይዝ ገዳም መንበረ ጸባዖት።
ልንገርህ።
ያን ጊዜ እልልልል እኛ አባት እኮ እንደው ይቅር ይበሉኝ ትላለች።
ኧረ ሶፊ Moderator ስጠኝ። ቆይ ሰው የ mute ላድርገው። Non stop ነው። ምንድን ነው?
ማነሽ አንቺ moderator ነት ተሰጥቶሽ? ይሄ እኮ የሶፊ ቤት ነው።
Arrogant ሰው አይቻለሁ። እንደ ፈለገ ጳውሎስ አይነት arrogant እና the most
አንተ ዝም በል አንተ አርቲስት።
የመጨረሻ እኔ ሰው አልናገርም።
በአርቲስት ቤተ ክርስቲያን አትመራም። በአርቲስቶች አንተ አርቲስት ነህ እንጂ አንተ እኮ አርቲስት ነህ።
እስኪ በፈጠረ ዝም በል። አንተ ምንም የምታውቀው ነገር የለም። አንተ አወናባጅ ደብተራ ይለዋል።
ስለዚህ አርቲስት ነህ።
አወናባጅ ደብተራ ማለት ይኸውልህ
እግዚአብሔር ይመስገን እኔ ደብተራ አላውቅም።
ሙዳየ ምጽዋት ዘርፈ የምትበላ እኔ ብዙ ሰዎች አይቻለሁ። እንዳንተ አይነት እርጉም the most cursed creature ለመጀመሪያ ጊዜ ዛሬ ሳይ ነው። እሴት እህትህን እንኳን ማታከብር፣ እሴት እህትህን እንኳን ማታከብር፣ ከሁሉ ጋር የምትናከስ አንተ ብስብስ
የኦርቶዶክስ ጠበቃ ተመልከቱ፣ እንግዲህ ተመልከቱ።
Decadence ማለት ይኸውልህ መላሸቅ ወይም ምን መሰለህ decadence ማለት ቆይ አዳምጠኝ።
እኮ ስድብ ይኸውልህ፣ ስድብ ማንነት ስለሆነ አይገባኝም።
No፣ አንተ ቢሰድብህም አይገባህም፣ ብመርቅህም አይገባህም።
ያ ቢሰድብ ዋናው መሳደብን ማመን ነው።
መሀይም ከመሆን የተነሳ ማለት ነው። እኔ ብዙ ቆይ አዳምጠኝ አንተ ሰውዬ።
ዋናው መሳደብን ማመን
እኔን ኃጢአት አዳምጠኝ፣ ቀስ በል። አዎ እግዜር ይስጥህ።
ማመን ነው። አየህ፣
አዎ እኔ ተሳዳቢ ነኝ። እንዳንተ አይነቱ ሰው እድሜ ዘላለም እንዳንተ አይነቱ ሰው ለማጥፋት ነው የመጣሁት።
በጣም ጥሩ። አየህ፣ ተሳዳቢ ነህ። ስለዚህ ኦርቶዶክስ ነህ?
እዚህ ምድር ላይ ስመጣ ማለት ነው ቲክቶክ ላይ የመጣሁት አይመጥነኝም።
ኦርቶዶክስ ነህ ማለት ነው።
ይኸውልህ አዳምጠኝ።
ኦርቶዶክስ ነህ።
እኔ ዝጋ በእናትህ።
እሱማ አይመጥንህም። የማይሳደብና የሚሳደብ እንዴት ይመጣጠናል?
አንተም ኦርቶዶክስ ተብለሃል። ሲጀመር አንተ ከኛ የተለየህ የእፉኝት የዚያ cursed creature ነው።
አንተ ነህ እንዴ ፈራጅ? እግዚአብሔር ነህ እንዴ አንተ ልቤ ውስጥ ገብተህ የምትወስነው?
እኔ በአንተ ፈርዳለሁ፣ ችግር የለብኝም። እንዳንተ አይነት arrogant ሰው ሳይ ፈርዳለሁ።
እኔ ምርጥ የኦርቶዶክስ ተዋሕዶ ሃይማኖት የንጹህ ካህን ልጅ ስንት ዓመት ስንት ዓመት ያገለገለ የቄሰ ገበዝ ልጅ አቤት ወደ አባቱ ተመለሰ።
አንደኛ ሊገባህ አይችልም። Non-stop አዳምጥ። ቆይ ቆይ አዳምጠኝ እስኪ። ምን ምንድን ነው የምትለው? ከታማዊኝ ላይቀር በርሶ ልታማ ከግብፅ የመጡት አቡነ ሰላማ ከወደዱም አይቀር ይወዳሉ አቡኑ መስቀሉን አስሞ የሚስመውን የተባለለት እኮ
ይኸው ይኸውልህ የጠፋው ልጅ ተብዬ የመጣው የጠፋው ልጅ ሲመለስ የተናደደው ወንድሙ ነው።
ኧረ የፈጣሪ ያለ ነገሩ እንዳንተ አይነት እውቀት የአቦጊዳ ሽፍታ ዘራፊ ሌባ በቤተ ክርስቲያን ሆን ብለህ ለመዝረፍ የመጣ አንተ እፉኝት
ተናደዳችሁ። የተናደደው ወንድሙ ነው። የጠፋው ሲመጣ ተናደዳችሁ። የታየ okay፣ ዘረፋ መኖሩን አላውቅም። እኔ አላውቅም። አንተ ነው የምታውቀው። እኔ አላውቅም።
ድምጿ እንኳን
እኔ እኮ አላውቅም። ማንም አያስጠጋኝም።
እንደዚህ ከምትቆም።
እስቲ እንዴት ነው? እኔ እኮ በስልክ በውስጥ እናውራ እስኪ፣ ዘረፋውን እስኪ በውስጥ እናውራና
ለእናቱ ጥብቅና ቁም። ጆኒ ራስታ ማለት እኛ በፕሮቴስታንት ቤት
በውስጥ አውራኝ፣ ዘረፋውን አሳየኝና
ይህ ሰውዬ አዳምጥም ግን ሶፊ ምንድን ነው?
አላዳምጥሽም። አዳምጤ ማን አንቺ መብት ሰጥቶች ነው ለኦርቶዶክስ ማነሽና አንቺ ነሽ። እኔ ስለ ኦርቶዶክስ የምትነግሪኝ አንቺ እኮ ይኸውልሽ ሴት ልጅ በዝግታ ሴት ልጅ ዝም ትበል ተብሎ
ይላል አንተ የምታምነው
ፈለገ ማለት ሶፊ አትንቀስ።
No.
እኔ እኮ በመጀመሪያ ሰው መስሎኝ ነበር ያወራሁት።
በሉ።
አይ መልካሙ
እኔ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ።
ስንት ሲያጭበረብር ነበር መልካሙ እኛ ጋር ይኸው አመለጠ።
ታውኩኝ እኮ እግዚአብሔር ይመስገን፣ ይኸው ታውኩኝ። አንተ እኮ ይኸውልህ አሁን አንተ አልታውክም፣ እኔማ ታውኩኝ፣ እግዚአብሔር መለሰኝ። ይኸው እኔ እኮ አሁን
አትፈራም እንዴ? ምንድን ነው?
እሱን ነገር እንኳን ማድረግ mute እንደዚህ አድርግ። ቀጥይ ሶፊ።
እኮ ክርስቶስ የመጣው ለኃጢአተኞች እንጂ ለፈሪሳውያን ለእናንተ አይደለም። ለእኔ ነው የመጣው።
ክርስቶስን አትጥራ። በዚህ ጎልዳፋ አንደበትህ ኧረ አንተ ደፋርነት። አዎ ቀጥይ ሶፊ።
ስለዚህ የስድብ ሀብታሞች ናቸው።
እሺ አባ ዮሐንስ ብዬ ላውራ፣ ይቅርታ ለጆኒ ራስታ በማለት ይቅር በለኝና
አያገባሽም። አንቺ አታውቂያቸውም። በቃ አያገባሽም። ምን አገባሽ እና ስለ አባ ዮሐንስ የምታወሪው?
እኔ እኮ
አባትሽን እንዲህ የምትሳደቢ አይደል?
አትሆና
አትችይም። አንቺ መብት የለሽም። አንቺ አንድ ጧፍ የማትገዢ መቶ ምናምን ቤተክርስቲያን የሰሩትን አባት ልትናገሪ አንደበትሽ እንደው አንደበትሽ ሲከፈት ራሱ እኔ ሰይጣን ለነገሩ ሰይጣን ነው አንደበታችሁን የሚከፍትላችሁ።
ነገርኩህ እኮ እኔ
አባትን በእድሜ 69 የሆኑ አባትን ለመናገር አንቺ ጆኒ ራጋ የምታውቂው ዘፋኝ ስለምታውቂ ዘፋኝ ነዋ። ዘፋኝ ስለምታውቂ ዘፋኝ
ኧረ እባካችሁ እባካችሁ እንዴ! ኧረ እባካችሁ
ዘፋኝ ስለምታውቂ ሄደሽ ጆኒ ራጋ ስለምትደንሽ እሱን ነው የምታውቂው።
ይህንን ሰውዬ ለምንድን ነው የማትወስደው?
ዘፋኝ
ዮሐንስ ጆኒ እንደሚባል ስለማውቅ ነው። ዘፋኝ ስለሆንኩ
ከታች ሶፊ ሰማ ከሆነ ይህንን ፈለገ የሚባል ለቤትህ ስድብ ነው፣ ለኦርቶዶክስም ስድብ ነው።
ኧረ እባካችሁ
ለዚህም ቤት ማይመጥን ወራዳ ሰው ቢኖር በምድር ላይ ይህ ፈለገ የሚባለው ሰው ነው።
የአንተ የመጽሐፍ የአንተ የመጽሐፍ ቅዱስ ቃል
አኬ
Nonstop የሆነ ከእውቀት የተፋታ አቦጊዳ ሽፍታ፣ ወሮ በላ፣ አስመሳይ፣ የተኩላ ለምድ የለበሰ እንዲህ አይነቱ
ይኸው የሚሳደብ አውጣ ብሎ ይሳደባል።
አንድ mute አድርጓችሁ ሁሉንም እንዴ ነው አይደል እንዴ? ለምንድን ነው የምትሰዳደቡት? ትልልቅ ሰዎች እኮ ነን አይደል እንዴ? እንደው ለሚሰማውም አያንጽ። ይሄ የሚያንጽ ነው እንዴ መሰዳደብ?
መልካሙ ይኸው እኛ ጋር ጭበርብሮ ስንት ተሳድቦ ወጣ። ይኸው እዚህ በእናንተ ላይ ደረሰ። ይበላችሁ።
አይ አይደለም፣
መሳደብ
ጠይቀው አንዴ
ምንድነው?
ምንድን ነው እዛ ደግሞ ምን እንዴ?
ጥቅም የለውም።
እኔ አልመጣሁባችሁ እናንተ መጣችሁ እንጂ ሰው ቤት መጥቶ እንትን ይባላል እንዴ? ሰው ቤት መጥቶ
ቆይ አንዴ አንዴ መልክዬ
አይ አኬ ለምን መሰለ እኔ እዚህ ልወያይ ነው የመጣሁት። መጥቶ ስለማንም እኔን ማንሳት አይችልም። ማንም ሰው እኔን ኦርቶዶክስ አይደለም ምናምን ብሎ አይወስንም። እኔ የሚወስንልኝ እግዚአብሔር ነው። ብሆንም ባልሆንም ለእናንተ አልሆንኩኝ። እኔ ላኬ ወይ ብዬ ነው ማነው እየመጣ ሁሌ የሆነ ቦታ ሲሄድ አባ ዮሐንስ አባት አይደሉ እንዴ? በእድሜ ሀጂ ቢሆንስ ሀጂ ቢሆንስ ፓስተርስ ቢሆንስ?
ለማንኛውም ስላስገባኝ አመሰግናለሁ። ይህ ሰው እስካለ ድረስ እኔ መቀመጥ አልችልም።
አንዴ ቆይ
ከእንደዚህ አይነት ወራዳ የምድራችን the most cursed creature ጋር እኔን የሚያክል masterpiece የሚሰኘውን አንተ አክሊል የምትባል መጀመሪያ ማስቆም ነበረብህ።
እንዲህ እየተሳደበ አክሊሉ እኔ ኦርቶዶክስ
ይህን አይነት ሰው ይህን ሞሽራቃ ሌባ ገርፍ ማባረር ነው ያለብህ።
ኧረ እባካችሁ አንዴ ቆይ።
አንተ ወራዳ ዝም በል አንተ፣ ዝም በል አንተ አክሊሉ የምትባል አስመሳይ፣ ዝም በል።
ኧረ ስሙኝ፣ ስሙኝ ቆይ።
እንደዚህ አይነት ሰባኪ ይኸውልህ፣ ይህንን ወራዳ ፈለገ የሚባለውን መጀመሪያ አስቁሙት። አዎ እኔ የሚያስመስል በህይወት ዘመኔ ቆይ ሶሲ እሰጥሻለሁ። ድምፅሽ የሚያምራል፣ ደስ ይላል።
እሺ አንዴ
ቆይ አይደለም አንድ
እስኪ ምንድን ነው ጥፋቴ ንገረኝ።
ይኸውልህ የአንተ ጥፋት ምን መሰለህ? ይሄ ሰውዬ ጆሮአችንን ሲያደማው ጆሮአችንን ከመጣ ከሄደው ጋር ሲናከስ ዝም በሉ ሳትል እኔ ሳውራ ዝም በል ትላለህ እንዴ? Masterpiece ሲያወራ ዝም በል ማለት አትችልም።
መሳደቡ ነው መሳደብ ጥቅም አለው?
አትችልም። No መሳደብ አይደለም። ይህንን ሰውዬ አይደለም መሳደብ። እኔ ባገኘው ገሽልጬ ነው የምገርፈው፣ 40 ነው የምገርፈው፣ ጀርባው እስኪተላ ድረስ። ምን ኩልሃል?
ዮሐንስ ወሬ ተውና
ጀርባው እስኪተላ ድረስ ነው የምገርፈው።
አክሊሉን ልጠይቀው አንዴ ትፈቅድልኛለህ?
ሶስዬ ቀጥይ።
አመሰግናለሁ።
ኧረ ኦርቶዶክስ ሰባኪ ደስ ሲል አንተ አንቺ እየተሳደብሽ ነው የምታወሪው።
እኔ ላወራ
መጀመሪያ አባትሽን አክብሪ፣ አባት እናትሽን አክብሪ።
አባ ዮሐንስ
የ69 ዓመት አባት ሀጂም ቢሆኑ ብድግ ብለሽ ጆኒ ራጋ ምናምን እንድትይ ማን እንደፈቀደልሽ አላውቅም።
ቅድም
እኮ አንቺ ባለጌ ስለሆንሽ ነው እኮ። እንደዚህ አይነት ኦርቶዶክሶችን እኛ አንፈልግም።
መልካሙ፣ አንተ አባ ግርማን ለምን ሰድባለህ? ቆይ እሳቸውን እያከበርክ
እኔ አንድ ቀንም ማንን ነው እኔ የተሰደብኩት? አባ ግርማ እንደ አባ ግርማንም አትሳደቡ ነው ያልኩት። ማነው አባ ግርማን የሰደበው? ሽፉት፣ ይኸው ተመልከቱ። እንዲህ እኮ ነው መረጃ እንኳን የሌላቸው አባ ግርማን አባ ዮሐንስን አትሳደቡ ያልኩት።
እያላችሁ እያስፈራራችሁ
የእውነት እንደናንተ የኦርቶዶክስ እንቅፋትና ጠላት የለም። እኔ ልትሰድቢ ትፈልጊያለሽ? አንቺ እኔን ትሰድቢያለሽ? ማነሽና ነው አንቺ እኔን የምትሳደቢው? አባትን በእውነት ሄደሽ በእውነት 7 7 ወይ 14 ግቢ ነው ያደረግሽ። ይሄ ይኸውልሽ አርቲስት ነው፣ ፈላስፋ ነው። እሱ ስለማውቀው ችግር የለውም። አትገቢያለሽ። ሰው መሳደብ ኃጢአት ነው። እንኳን እሳቸውን የማያምን መሳደብ አለ።
ሲጀመር አዳምጡ።
አይ ጆኒ ጸጉር ትክክለኛ ነው።
ሁለታችሁ ሁላችሁ ላይ እኔ ጥሩ ነገር እያየሁ አይደለም።
እኔ አንተን ልጠይቅ እኮ ነው ያልኩት።
መሳደብስ ምን አመጣው?
ምን አጠፋው እኔ?
ጠይቅ፣ ግን መሳደቡ ጥቅም የለውም። እኔ አሁን
እኔ አልሰደብኩ ሰደብኩኝ። እሺ አሁን እኔ ሰድቤያለሁ። አክሊሉ ሰምተህ
ጆኒ ራጋ ምርቃት ነዋ። አባትን የሚያክል ጆኒ ራጋ የምትይው ዘፋኝ አባትን ዘፋኝ የምታደንቅ አንቺ ማነሽ?
ይቅርታ እሺ አባ ዮሐንስ ብዬ ላውራ ከይቅርታ በላይ አሁን አንተ ኦርቶዶክስ ነኝ ትላለህ።
አሳፋሪ። አታውሪ፣ አያገባሽም። አንቺ ቤተ ክህነት አለች ስለሳቸው ምን አገባሽ?
እሺ ስለሳቸውም አላወራም። በቃ ስለሌላ ሰው ላውራ።
ሶፊ አንዴ ተመለስ እስኪ።
ሌላ ጥያቄ አለኝ።
አንዴ እኔ ራሴ የምጠይቅ ጥያቄ አለኝ።
በቃ ይቅርታ።
ሶፊ፣ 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 አንዴ ተመለስ። የምጠይቅ ጥያቄ አለኝ።
ጠይቂ፣ ምንድን ነው?
እሺ እንትን አሁን አንተ አክሊሉ እንግዲህ እኔ አክሊሉ እስከማውቅህ ምርጥ ኦርቶዶክሳዊ ነህ።
ሶፊ፣ ሶፊ፣ አይ
እኔ አሁን መልኬን ስለማላውቀው ማለት ነው። ምርጥ ኦርቶዶክሳዊ ነህ። እኔ አሁን ጥያቄ አይምሮዬ ላይ ያለውን አሁን ለምሳሌ መጽሐፍ ቅዱስ ራሱ ነው እኛ መንፈስን ሁሉ እንድንመረምር የሚነግረን እና እኔ አይደለሁም ያልኩት። እኔ አሁን ይቅርታ አድርግልኝና መልኬ የሚላቸውን አባት አባ ዮሐንስ፣ የተከበሩ አባ ዮሐንስ ልበል፣ እሳቸው የመቀበል ግዴታ የለብኝም። የመቀበል ግዴታ የለብኝም ማለት እኔ አይነት ይኸው እያወራሁ ያቋርጠኛል።
ኦርቶዶክስ አይደለሽ እንዴ? ኦርቶዶክስ አይደለሽ? ለምን ደግሞ አትቀበይም?
ስጨርስ
አቋርጥሻለሁ። ኦርቶዶክስ ከሆንሽ ማንኛውንም አባት፣ ማንኛውንም ዲያቆን፣ ማንኛውንም መነኩሴ መቀበል ግዴታሽ ነው። ግዴታ አይደለም ማለት ግዴታሽ ነው።
አባ ዮሐንስን የሾመ አባት አባ ዮሐንስ ካህን አይደለም፣ ካህን አይደለም።
ግዴታሽ ነው።
እኔ ካህናት
ጥያቄውን እንስማው።
ናቸው። አንቺ ታውቂና ነው ማታውቂውን። እኔ ባይሆኑ እንዲሆን ነበር።
ጨርስ።
ጌታሽ ካህን አይደሉም የሚል እስቲ ማስረጃ አምጪ። ማን የሰጠሽ?
ክህነት የሰጣቸውን ማን ነው? እኔ አባ ዮሐንስ ባህታዊ እንደሆኑ ነው
ማን የሰጠሽ? አንቺ እስቲ የሌሎች 1 ሚሊዮን ካህናቶች አሉ። የነዛ ሁሉ ማስረጃ አንቺ ጋር አለ?
ኧረ ስለ እግዚአብሔር እባክህ እባክህ እባክህ።
ቆይ ቆይ ቆይ፣ የእያንዳንዱ ማስረጃ አንቺ ጋር አለ? የካህናቶች ለአንቺ ነው የሚሰጠው እንዴ?
ሶፊ ይፈልጋሉ። ሶፊ ይፈልጋሉ።
እኮ ይኸውልህ አባ ዮሐንስ ባህታዊ እንደሆኑ እንጂ
አንዴ
አታደ በአባ ዮሐንስ አይደለም የሌሎችንም አባት የት ታውቂያለሽ አንቺ?
ካህን እንደሆኑ አላውቅም።
ሶፊ አይደለም ሌሎቻችሁ
ቤተ ክህነት ነው እንዴ የምትሰሪው አንቺ? ምን አይነት አሳፋሪዎች ናቸው በእናታችሁ።
አዎ አምላክ እስራኤል።
አይ ከንቲባው ይሂድበት።
ይህ ሰውዬ በእውነት ስንት ነው የሚከፍልህ ጆኒ ራጋ?
ካህን አይደሉም ትላለች። አንቺ ነሽ እንዴ ሿሚና ሻሪ?
Non-stop ስለሆነ ይህን ሰውዬ ብቻ ነው ዛሬ
ተው አንተ ተው፣ አንተ ፈላስፋው ሂድ እዛ ቅድም እሰብካለሁ ምናምን ሁለት ቤቶች
አንዴ በፈጠራችሁ moderator ያላችሁ mute ብቻ
እንዴ ካህን አይደሉም ትላለች እንዴ? አንቺ ነሽ እንዴ የምትሾሚው?
Mute አድርጉት።
ይኸው የኔ ወንድም እዚህ ዲያቆን አለ። የኔ ወንድም ዲያቆን አለ።
ተወልዘዋል።
አዳሚ
እሳቸውን ብቻ አይደለም አባ
ዲያቆን ወንድም አለኝ። አንቺ ነሽ እንዴ ሾሚው ዲያቆን?
ጀዝባ
እንደዚህ አጥማቂ ነኝ እያሉ የሚያስቡትን በሙሉ አልቀበልም።
እኔ ሰው አልሳደብም፣ አንተን ግን ሰድበሃል።
ከንቲባው እያወራው ነው።
አሁን ለምንድን ነው
Moderator አይደለሁም ቢሆንም እስካሁን አስቀምጠው ነበር።
ጥያቄውን እንስማትና
እሺ ማን ነው moderator ኡ? ማን ነው?
እንዴ ምን አይነት
እኮ እሱ ነው እኮ ችግሩ። Moderator ካላችሁ ከስር ባካችሁ ይህንን ፈለገን mute ብቻ አድርጉት። ሌላው እኔ ችግር የለብኝም፣ ሁላችሁንም እሰማለሁ።
እሺ፣ አንዴ moderator አንድ እሺ፣ አንዴ ሁላችሁም ዝም በሉኝ አንዴ።
አይ ከንቲባው
አስተዳደራዊ በደል ቤተክርስቲያን አስተዳደራዊ በደል አለ። ያ አስተዳደራዊ በደል በሌላ አካሄድ እንቃወመዋለን ወይም ደግሞ በሌላ አካሄድ አስተዳደሩ እንዲስተካከል እናደርጋለን እንጂ አሁን የአስተዳደራዊ በደሉ ይሄ ጉቦ የሚበሉ መጥፎ የሚያደርጉ አሉ የሉም አይደለም። ግን እነዚህ ሰዎች እራሱ እግዚአብሔር ነው የሚጠይቃቸው። ለምን ፈሪሳውያን በሙሴ ወንበር ተቀምጠዋልና የሚሏችሁን አድርጉ ፈጽመዋል ጌታ። ነገር ግን እኔ የምጠይቀውን እጠይቃቸዋለሁ ብሏል መጽሐፉ ማለት ነው። ስለዚህ እኛ ያለውን እናንትናቸው እንትን ማለት ግን በሌላው ነገር ደግሞ መቃወም ነው።
እሺ።
መቃወም ስንል አስተዳደራዊ በደል እንዲቆም እንዲስተካከል መጠየቅ ነው።
እኮ እኔ አሁን ከምን አንጻር እንደዚህ እንዳልኩም ጠይቁኛ፣ ከመቆጣት ጠይቁኝ። ለምን
ወጥተን አደባባይ ላይ ወጥተን አደባባይ ላይ ወጥተን የቤታችንን
አንዴ ተደማመጡ፣ ተደማመጡ። ጨርስ አክሊሉ ጨርስ። ከዛ ሶስት ትቀጥያለሽ። ከዛ ማህፀነ ምናምን ትቀጥላላችሁ።
ልጨርስ።
እሺ አታስቋርጡ፣ አታቋርጡት።
ልጨርስ እኔ።
ቀጥል። በ2 ደቂቃ ውስጥ ለማጠቃለል ሞክር። አንተ ደግሞ አታስረዝም ነገር።
እሺ፣ 2 ደቂቃ ብቻ። እሱ የቤታችንን ችግር በውስጥ ራሳችን ተናግረን የምንፈታው ነው እንጂ አደባባይ ወጥተን የምንሳደብበት መሆን የለበትም። የምንናገርበት መሆን የለበትም።
ሐሰተኛ ነቢያት
አዎ፣ አስተዳደራዊ ችግር አለ። አዎ አለ ችግር።
Prophet, Prophet,
አንተ በእናትህ
ጨርሰው፣ 2 ደቂቃ ስጠው፣ ጨርሰው፣ ከዛ እሰጥሃለሁ።
አንተ እዚህ ውስጥ እኮ አያገባህም።
Prophet, stop።
በቃ በእኛ ውስጥ አያገባህም።
ቀጥል። አክሊሉ፣ አክሊሉ ቀጥል።
እንዴ።
አታውራ በቃ።
የእኛ ያለን የውስጥ ችግራችንን በራሳችን እንፈተዋለን። እኔ ከእናንተ የበለጠ ቤተክርስቲያን ህንጻ ሰሪ ኮሚቴ ሆነን እስከ መታሰር ድረስ ታስሬ ነበር። እንዲህ ነው አልልም። ለምን ሰዎች ናቸው እነሱ። ቤተክርስቲያን ግን ሁልጊዜ ልክ ናት። ቤተክርስቲያን ንጹህ ነች፣ ቅድስት ነች። ይቺ ቤተክርስቲያን አንድ ተሰርታለች። ግን የሚሾሙባት ሰዎች ሊያጠፉ ይችላሉ። ሰዎች ናቸው። እነሱን የምናስተካክላቸው ክህነታቸው በመቃወም አለ፣ እግዚአብሔር የሰጣቸው የተሾሙበትን ነገር በመቃወም አለ፣ የሚሰሩትን አስተዳደራዊ በደል በመቃወም ልናስተካክላቸው እንችላለን። በዛ ነው እንጂ መናገር እንደገና እኛም የምንኮንንበት መሆን የለበትም። እየተሳደብን እኮ እየተኮንንን
እንዴ አኬ፣ no, አኬ፣ እኛም እኔ ማንን ነው የተሳደብኩት? አልተሳደብኩም። እኔ አባ ዮሐንስ እኮ ካህን ሳይሆን እንትን ባህታዊ እንደሆነ ነው የማውቀው።
አይ እኔ እስከ መታሰር ማንም እንደ እኔ ሆነ የለም።
ጨርሰሃል?
እስከ መታሰር
ጨርስና ከዛ ሶስት ቀን
ታስሬ እውላለሁ። ልንገርህ፣ እኔ እንግዲህ እዚህ መካኒሳ አቦ የነበረውን ችግር ይኸው እንትና ማን ነው አቦይ ስብሐት ሁላ ጠርተው ዝተውብናል። በአስተዳደር ችግር ማለት ነው። ከእናንተ ይበልጥ እኛ ብዙ እናውቃለን፣ ግን ደግሞ አወቀን ይሄ ሆኗል ብለን ወጥተን አንወቅስም። ለምን ቤተክርስቲያን ማሰደብ ነው እንዴ?
ሐሰተኞችን
እባክህ ዝም በል አንተ፣ በእናትህ ዝም በል አንተ። ቆይ መጀመሪያ
Prophet ታወራለህ። አንዴ በተራ አውራ please።
No, እንደዚህ ማለት አልስማማም።
ይጨርስና ከዛ ሶሲ አንተ ቶሎ ጨርስ።
ያገባኛል እንዴ? እናት ቤተክርስቲያን ያገባኛል። No, እንደዚህ ብሎ ነገር የለም። ሰው አክሊሉ ቆይ ቆይ።
Prophet አንዴ አንዴ አታበላሽ፣ አታበላሽብኝ። ቆይ አንዴ አንዴ።
መጀመሪያ ጨዋው
No, አይ፣ no, አሁን ምናምን አይደለም። ይሄ አሁን 2 ደቂቃ ብለህ እኮ 4 ደቂቃ ፈጀህ እኮ።
ልጨርስ እስኪ። እሺ። እሺ፣ አንድ ደቂቃ።
1 ደቂቃ እኔ እቆጥራለሁ። አንድ።
እና እኛ እርስ በርስ ወጥተን ለሌላው እንትን መሆን የለብንም። መሰናክል እየሆንን እኮ ነው። ሌላው ሊድን የፈለገ፣ ወደዚህ ቤተክርስቲያን ሊመጣ የፈለገ ሰው እንዳይመጣ እያደረገ መሰናክል እየሆነ ያንን ማሰብ እኮ ያስፈልጋል። እና እንደዛ ነው መልክ። ይቅርታ ካጠፋሁ ሁላችሁም።
እሺ አሁን mute አድርግ።
አኬ ልቀጥል።
ሶሲ ቀጥይ፣ 3 ደቂቃ።
አክሊለ፣ አክሊለ፣ እኛ የገባነው ፕሮቴስታንት ቤት ነው አይደል?
እንዳታቋርጥ።
አክሊለ፣
ዝጎ ማረነ
እኔ ፕሮቴስታንት ቤት ከገባው ልወያይ የመጣሁት ከማን ጋር ነው?
እስኪ ዝም በል አንተ። ሶስትና ታውራ፣ ሶስትና ስታወራ እንዴ?
አክሊለ፣ ልወያይ የመጣሁት ከማን ጋር ነው?
አክሊሉ አንተን ነው የሚሰማ። እስኪ
አክሊለ ንገረኝ።
ሶስትና 3 ደቂቃ አላት ታውራ።
አክሊለ ንገረኝ። ልወያይ የመጣሁት ከማን ጋር ነው?
አንተ
ከሶፊ ጋር።
አሁን ይህንን ርዕስ አምጥተው እኔን እንትን ማለት ነበረባቸው። ራሳቸው ባመጡት ነው። ሁለተኛ ደግሞ አልተሳደብኩም የምትለው ጆኒ ራጋ እያለች እየተሳደበች አልተሳደብኩም ትላለች። አባትን የሚያክል
ራጋ እኔ መቻልኩኝ።
ይህም እኮ ነው በጣም እቺ እኔ እንደው እኔ እውነቴን ነው የምልህ አክሊለ።
እሺ አታበላሹ፣ በድል ታውራ።
አንተ ዝም በል ከዚህ አንተ ቶ አንተ ፍልስፍና ጋር ይይዛል ድራማ
10 ደቂቃ መጨረሻ ላይ እንሰጥሃለን።
እሺ፣
አንዴ 3 ደቂቃ ብቻ
እኔ አልፈልግም። እኔ አታንሱብኝ። በቃ አሁን አቁም ያለው ከዚህ በኋላ እንዳታነሱ ስለ እኔ አታነሱ። አሁን ወደ ርዕሳችን ንግባ።
እሺ እሺ፣ ሶሲ ቀጥይ፣ ሶሲ ቀጥይ።
እንዳታነሺ።
No ሂውዬ፣ ከሶፊ ጋር ያለው ቢሊዮነር ነውና እንጂ ጆኒ ራስታ አይደለም። በዚህ አጋጣሚ እኔ ያልኩት ምንድን ነው መሰለህ፣ አክሊሉ ተመለስ። እኔ ይህንን ጥያቄ ለአክሊሉ ነው። ወደዚህ አንዴ ትኩረት ስጠኝ። እኔ አሁን ያወራሁት እኛ እንደዚህ አይነት አባቶችን አንቀበልም። ማንቀበልበት ምክንያት አንተ በውስጥ ችግራችንን እንፍታ።
አንቺ ማነሽ ቆይ እኛ የምትይው? አንቺ ማነሽ ቆይ እኛ የምትይው?
እኔ እሺ መጨረሻ ላይ የፈለግከውን ቀጥቅጠኝ ላውራ አንድ ደቂቃ ብቻ።
ማነሽና ነው እንደዚህ የምትይው? አይደለም እኛ አንቀበልም የምትይው አንቺ ማነሽ?
እስኪ Moderator ስጠኝ በእናትህ moderator፣ ፓስተር ሶፊ ካለ moderator።
እንዴ?
አንቺ ማነሽ እኛ ብለሽ ማንንም ወክለሽ እኛ እኚህን አባት አንቀበል ሌላውን እንድትቀበይ እንዳትቀበይ የሚል ውሳኔ የምትወስኙ አንቺ ማነሽ?
ፈለገ ጳውሎስ
የምትለውን ላስተካክልና እኔ ልበል፣ እኔ አልቀበልም ልበል።
አንቺ እኮ ማነሽ? ኦርቶዶክስ አይደለሽማ። ማንኛውንም ካህን ይኸውልሽ፣ ካህን ከየትኛውም ስልጣን ካህን እኮ አንቺ ጳጳስንም እኮ ማውገዝ ይችላል። ካህን ኃጢአትን የሚያስር እኮ ነው። ኃጢአትን የሚፈታ ነው ካህን።
ራስታው በረኸኛ እንትን እንደሆኑ
አንቺ ይኸውልሽ የቢንያም ተከታይ ስለሆንሽ አሁን የተመለሰው
ቢኒያም ማን ነው? እኔ
የቢንያም ተከታይ እሱ ነው እኮ እንደዚህ ያለው። በቃ የተሳዳቢዎች ተከታይ ነሽ አንቺ።
በመሰረቱ አንድ ነገር ልንገርሽ። ቆይ አንተ ፈለገ ችግሩ ምን መሰለህ፣ አያዳምጥም እንጂ እኮ የተወሰነ እውነትነት አለው። አዳምጭ። አንቺም ጆኒ ራጋ ምናምን ባቲ ደስ ይለኛል።
እሺ ይቅርታ፣ እኔ አላልኩም።
አንዴ አዳምጭኛ።
ዮሐንስ በቃ ይቅርታ።
እስኪ አንድ ደቂቃ ደግሞ አዳምጭ። አንቺ አንድ ነገር ልንገርሽ። እኔ ለምሳሌ አባ ዮሐንስን አግኝቻቸዋለሁ። አዳምጭኝ። ሂጄ ነበረ ቦታው የእግዚአብሔር ማዳን አይቼበታለሁ። አዳምጭ። ቆይ በመጀመሪያ እኔ እዛ አካባቢ ሰው ነኝ። እናቴ እዛ ነው የተወለደችው። የእናቴ አባት እዛ ነው የተወለደው። ቦታው የእኔ ርስትም ነው ማለት እችላለሁ። ቦታው ጋር 27 ቀን ተጠምቄያለሁ። የተጠመቅኩት በእርግጥ እኔ አልሄድም ብዬ እናትና አባቴ እግሬ ላይ ወድቀው ነው የወሰዱኝ። ካልሄድ እኔ ግለሰብ የሚመለክበት ቦታ አልሄድም አልፈልግም ብዬ ብከራከር እግሬ ላይ ወደቁና ወሰዱኝ። ከወሰዱኝ በኋላ ግን ያየሁትን የእግዚአብሔር ማዳን መሰክራለሁ። ለምሳሌ ቦታው ድሮ ልጅ እያለሁ ምድረ በዳ ነበር። አዳም አንተ ቆይ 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 Prophet አለ ወይ
ዶክተር ዶክተር አቁም አቁም። አንድ ደቂቃ ነው ያለው ከንቲባው። ዶክ አቁም። እኔ መልስ ስለምሰጠው ችግር የለውም።
እኮ ቆይ አንድ ደቂቃ ነው ያለኝ። የእግዜር ይስጥሽ። ይኸውልሽ ምድረ በዳ የነበረ ቦታ ነው።
ሄደሽ ታውቂያለሽ?
እስኪ ፈለገ ዝም በል አሁን እያወራሁ
ቆይ ሄዳ ታውቃለች ወይ? ታውቀዋለች ወይ ገዳሙ?
እየሰማኑ
እስኪ ዝም በል በመጀመሪያ ፈለገ ዝም ማለት አዎ አንዴ ሶሲ አንዴ አንዴ አንቺም ዝም በይ በእናትሽ አታቋርጪ።
ቢያንስ ከንቲባው ያውራ። ተው ፈለገ።
እኔ ሲያቋርጡኛል ወንድ listen ምድረ በዳ የነበረ ነው። የሽፍቶች መፈንጫ የነበረ ቦታ ነው። አውቀዋለሁ። I know it። በነገሮች ላይ ባህር ዳር ቀጣይ ከንቲባ እኔ ነኝ፣ ለማታውቁኝ ማለት ነው። እንዲያውም ክልሉን ምራው ብለውኛል። No ብዬ ነው። I know Ethiopian politics like the back of my hand ነው የምለው። ይሄ ኦርቶ እንትኑን እምነቱን ብቻ አይደለም፣ እኔ ሁሉንም ነው የማውቀው። እግዜር like omnipresent የሚባለው ነው ወይም ሁሉንም አከል ወይም ሁሉን ያውቃል ከሚባሉት ውስጥ አንዱ ነኝ። Masterpiece ነኝ። በነገራችን ላይ ለማታውቁኝ ተዋወቁኝ። እያንዳንዷ ምን አሻጥር እንደሚሰራ ነው ያውቃለሁ። እኔ ከአባ ዮሐንስ ጎን ነኝ። አባ ዮሐንስ በጣም ነው የማከብራቸው። አንድ ነገር ልንገርሽ፣ አባት ናቸው። በአባትነታቸው አከብራቸዋለሁ። ቤተክርስቲያን አሰርተዋል። ኃይለኛ እንትን documentary ተሰርቶባቸዋል። ስማቸው እንዲጠፋ ሆን ተብሎ ማለት ነው። ይህንን ቃል በቃል ነግሬያቸዋለሁ። እንዲያውም በጊዜው ከእንትን የሄዱት ከቤተ ክህነት የላካቸው የብሉይ ኪዳን መምህር ጋር ጓደኛ ነን። ቤተ ክህነት ሂጄ አውርቻቸዋለሁ። በጣም ጓደኛ ናቸው። ስማቸውን ለክብራቸው ስል ስማቸውን መጥቀስ ስለማልፈልግ
ተከታይ ነህ ማለት ነው ለካ። Okay.
አዳምጠኝ Prophet፣ stop it። እኛ ውስጥ አትግባ፣ እኛ ውስጥ አትግባ። እኔ አልወድም። በነገርህ ላይ ሄጄ እያንዳንዱ ፖለቲካ ደባ ነው የሚሰራባቸው። አባ ዮሐንስ በነገራችን ላይ እግራቸው ስር ቁጭ ብዬ ሰምቻቸዋለሁ። እጅግ እጅግ ሲበዛ ትሁት ናቸው። እዛ አካባቢ የዳነው ሰው በስህተት አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ስላላቸው ነው እንጂ እሳቸው በሉ ብለው አይደለም። በመጀመሪያ ቦታው ጋር ሂጂ፣ ጆኒ ራጋ ከማለትሽ በፊት ቦታው ጋር ሂጂና መስክሪ፣ የእግዚአብሔርን ማዳን
በቃ ላውራ እንዴ እናንተ አንድ ደቂቃ እያላችሁ አፈናችሁ።
ቆይ አንቺ ገዳሙን ታውቂዋለሽ ወይ? ጥያቄ ገዳሙን ታውቂዋለሽ?
ለማሸማቀቅ ሞከርሽ።
ይሄ እኮ ጴንጤ ነው፣ አጠገብሽ ያለው ጴንጤ ነው። ያገዘሽ መስሎሽ እየሸወደሽ ነው።
አዎ እኔ በነገር ላይ አባቶች አይደለምና አባ ዮሐንስ ይቅርና ማንኛውንም አባት አከብራለሁ።
ገዳሙ ጋር ሄደሽ ታውቂያለሽ ወይ? እኔ ይኸውልህ ከንቲባ በእውነት በተናገርኩ ነገር ሳላቅ በስሜት ይቅርታ ይቅር በለኝ፣ ተሳድቤ በጣም ይቅርታ
ትገለባበጣላችሁ። ሳሙናዎች ናችሁ።
ይቅርታ። እሺ ከንቲባ፣ በእውነት ሰው መሳደብ ኃጢአት ነው።
ችግር የለውም። እሺ ኃጢአት
እኔ ሰው አልሳደብም። ስናደድ ነው እንጂ እኔ ሰው መሳደብ አልወድም።
በጣም ይቅርታ። እኔ ደግሞ ለአንተ ብዬ እንደዛ
ችግር የለውም። እኔ ይኸውልህ አባ ዮሐንስ ላይ የተሰራበትን ካስከፈ እኔ አባ ዮሐንስ ያውቃል።
ከንቲባው ላውራ?
በነገርህ ላይ ከንቲባው ምናምን ብትለው አባ ዮሐንስ ራሱ ያውቃል። ማን እንደነገረው ታውቃለህ?
ከንቲባው ላውራ ወይስ ልውጣ?
ከቤተ ክህነት የተላኩት መምህር ታላቅ ሰው ማለት ነው።
ምንድን ነው እንዴ?
ከአዲስ አበባ ቤተ ክህነት የተላኩት ሰውዬ ነው የነገሯቸው።
አባ ዮሐንስ እኮ የዘመኑ ሐዋርያ ናቸው። ሐዋርያ ማለት ተላኪ።
ቆይ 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 ተው፣ Stop it, stop it። ስለሳቸው በሌላ ቀን በደንብ እንከራከራለን። እናቱ የወለደችው እኔ ስለ አባ ዮሐንስ አይረሳም።
እኔ እኮ ይኸው እኔ 6 ወር አልፎኛል።
አዳምጠኝ።
ቦታው ሄጃለሁ።
ሴት ለምንድን ነው የምትጨቁኑት?
አባ ዮሐንስን የሚያክል አባት በዚህ ምድር ላይ የለም።
ኧረ ፍትህ ለሶስና እዚህ comment ላይ ያላችሁ ሰዎች ፍትህ ለሶስና።
እኔ አይቻልም።
አንተ መልካሙ እንደ ቁራ
ቆይ ቆይ አንተ አንተ ረጋ በል፣ ረጋ በል።
አባ ዮሐንስ ስህተቶች ካሉባቸው እንደ ማንኛውም ሰው ስህተት ሊኖርባቸው ይችላል።
ያገባኛል። ፍትህ ለሴቶች፣ ፍትህ ለሴቶች።
አዳምጠኝ፣ ሰው ናቸው።
አይመለከትም።
እውነት commentator ኦች ፍትህ ለሶስና እያላችሁ
ፍትህ
እሺ ይሄ ጴንጤ ነው፣ ሊሸውድሽ ነው፣ እንዳትሸወጂ።
ፍትህ ለሶስና።
ሞኝ አትሁኚ። ኦርቶዶክስ ከሆንሽ፣ ካልሆንሽ ግን መብትሽ ነው።
መልኬ እንደ ቁራት
እኔ እውነት እኔ አልገባችሁ ምን እያልኩ እንደሆነ። ለምን አንድ ደቂቃ አትሰሙኝም? እኔ ግን በስመ አብ።
Equal ነው።
የከንቲባው thank you ለሰጠኸኝ እድል። እኔ ይኸውልህ ቦታውን ሄደሻል። በጣም በጣም የቅርብ ጓደኛዬ ቦታው ላይ ሄዳ ነበረ። ቻይና ነበረች እና እንደዚህ ለትምህርት ሄዳ ቻይና የሆነ አጋጣሚ ታማ ነበር እና ሄዳ ነበረ። ያለውን አሰራር ምን ምን አውርተናል። እዛ ያለውን it's okay, it's okay። ቤተክርስቲያን አሰርተዋል አሰርተዋል።
አረ በቃ አንቺ ካልሄድሽ አታውሪ። አልሄድሽም በቃ። እኛ ይሄ አታውሪ አታውሪ አልሄድሽም አልሄድሽም፣ አያገባሽም። የሰው ምስክር ራሷ ትምጣ፣ ራሷ ትምጣ።
ከፈለገ ጎን አዳምጪ። ካልሄድሽ ሀሜት ይዘሽ እኔ ፊት አታወሪም። እኔ
ይሄ ሀሜተኛ ነሽ አንቺ በጣም ቡና ጠጪ ነሽ አንቺ፣ ቡና ጠጪ ነሽ በጣም
እኔ ከሄድሽ እኔ ይኸውልሽ ሳልፈቅድ በግድ በቤተሰብ እናትና አባቴ አዳምጪ።
የራስታው ደጋፊ
ቆይ ከሄድሽ ብቻ አውሪ፣ ካልሄድሽ ይሄ ተራ ተርታ ነገር ሀሜት አቁሚ። ሀሜት አይጠቅምሽም።
በእውነት በእውነት ከንቲባው ቢያንስ የተሻልክ ነህ ብዬ ሳስብ አንተም ጭራሽ ጅምላ ሆንክ።
ግድ የለም ካላየሽ ቦታው ጋር
አውርቼ ጨረስኩ። እንደሄድኩ እኮ ማወቅ የምትችሉት ሳወራ ነው አይደል እንዴ?
No፣ የጆቢራው
አየንሽ እኮ judgment አለሽ። አንቺ ቀድመሽ ጆኒ ራጋ ብለሽ መሳደብ ጀመርሽ። ታላቅሽን አባትሽን እንኳን አታከብሪም። እዛ ውስጥ ይኸውልሽ የገብርኤል ቀን ብትሄጅ እኔ ቪዲዮ ጋር ሂጅ 27,000 ያየው ቪዲዮ አለ። ያን ቀን የዛሬ 3 ዓመት ሂጅ የገብርኤል ቀን ነው። ለጠጠር መጣያ እንኳ ስንት ምዕመናን፣ ስንት ዲያቆናት፣ ስንት የቤተ ክህነት ትልልቅ የብሉይ ኪዳን መምህሮች የተገኙበት። አዳምጪ አንቺ መጀመሪያ ሶስና የምትባይ ቀደም ቀደም አትበይ። አንቺ ትንሽ ቆይተሽ ልቀድስ ትያለሽ። እንዳንቺ አይነት ፌሚኒስት ደግሞ ኦርቶዶክስ ላይ ቦታ አንሰጠውም። አዳምጪ አንቺ ይኸውልሽ ትንሽ ቆይተሽ ልቀድስ ስለምትይ ፌሚኒስት ነሽ።
እኔ አልልም፣ ልልምም አልችልም። እኔ ሴት ነኝ፣ ቦታዬን አውቃለሁ።
ዝም በይ። አንቺ ኦርቶዶክስ አይደለሽም።
ቦታዬን አውቃለሁ። እኔ ቦታዬን አውቃለሁ። እኔ ላስተምር አላልኩም፣ ልጠይቅ ነው ያልኩት። ጠንቅቄ ቦታዬን አውቃለሁ። እማውቅ ኦርቶዶክስ ነኝ።
እኔን እየተከታተላችሁ በየቤቱ ምንድን ነው ተልኳችሁ? ምንድን ነው?
ትልቅ ሰው ነኝ ትላለህ።
ማን የላካችሁ?
ሴት ልጅ ስትጨቆን እንዴት ዝም ትላለህ? ሴት ልጅ እንዴት
አይደለም ማን የላካችሁ? እኔ በየቤቱ ስገባ ማን የላከሽ አንቺ?
ሴት ነኝ። እኔ ዝግ ብዬ መማር እንዳለብኝ አውቃለሁ። ግን ደግሞ ስህተትን ስህተት ነው ማለት አለብኝ።
ማህበረ ቅዱሳን የላኩሽ? ማን የላከሽ አንቺን? እኔ ሰው ቤት ገብቼ በእንግድነት ተጠርቼ ማነሽ አንቺ እዚህ መጥተሽ አባ እኔ ኦርቶዶክስ ነኝ አባ ዮሐንስ ጆኒ ራጋ ናቸው የምትይው ማነሽ አንቺ?
እኔ ማንም አላከኝም። እኔ ይኸውልህ ማንም አላከኝም። እኔ ቤተክርስቲያን ከቤተክርስቲያን ጎን ስለሆንኩኝ አበው ያወገዙትን አልቀበልም።
ስልጣን ሰጥቶሽ ሰውን ጆኒ እኔንም ማለት አትችይም። እሺ የመጨረሻ አንቺ ኦርቶዶክስም አይደለሽም ወይንም የሆኑ ሰዎች ልከው መልካሙን ስደቢ ተብለሽ የተላክሽ ተላላኪ ነሽ።
ኧረ አይደለም፣ መልኬ አይደለም። እኔ ከዛሬ ውጭ አይቼ አላውቅም። በእውነት በእውነት እኔ ከዛሬ ውጭ አንዴ prophet ችን እድል አግኝቻለሁ።
ታዲያ በማታውቂ ነገር ነው እንደዚህ
በቃ ዝም በል። አንዴ ላውራ፣ ዝም ካለ እኔ በእውነት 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 ማንም አላከኝም።
አይቻልም። እንደዚህ ስለሌላ አውሪ፣ ስለ መጽሐፍ ቅዱስ አውሪ።
አሁን ድንገት አንተ ስታወራ አንቺ በዚህ ጉዳይ ስትከራከሩ ታች ሆኜ ሰምቼ ነው የገባሁት። በእውነት ግን ምንድን ነው አሁን አንተ ተናገሪ ካልከኝ አይቀር እኔ እንደ አጋጣሚ ሱቅ ከፍቼ በሆነ ምክንያት ስራ ቀዘቀዘብኝ ላይ specific ያለችኝን ነው የምነግረው። አሁን እኔ ከተሳሳትኩ የውስጥ ጉዳይ የውስጥ ጉዳይ ነው፣ ግን የውስጥ ጉዳይ መሆኑ አይደለም ችግሩ። አሁን ቅድም አክሊሉን 100% አክሊሉ ትክክል ነው፣ ግን አንድ የተቃወምኩት ነገር አለ ከአክሊሉ። የእኛን የውስጥ ጉዳይ ለእኛ ማለት ህዝብ በአደባባይ ሲጠፋ በአደባባይ ነው ማለት ያለብን፣ በስውር ሲጠፋ በስውር ነው መከልከል ያለብን። ስለዚህ እኔን መታ ሱቅሽ ላይ የአባ ዮሐንስን ፎቶ ስቀይና አባ ዮሐንስ ነፍሴን በሰማይ ሀደራ ብለሽ ጸልይ አለሽ። No፣ እኔ አላደርገውም። እኔ እንደዛ የማደርግበት ምክንያት የለም። እኔ ክርስቶስን ነው የማመልከው። ክርስቶስን ራሱ እጠይቀዋለሁ። ስለ ነፍሴ አይደለም፣ ስለ ስጋዬ ነው። አቦ mute አድርገህ የገባኸው ስለ ስጋዬ ነው እያወራሁ ያለሁት እና እኔ በኦርቶዶክስ ነኝ። ያውም ነው የምነግርህ፣ ያውም በዘሬ አንድም ፕሮቴስታንት የሌለኝ፣ ያልተቀላቀልኩ፣ mix ያልተደረግኩ፣ ጽድት ያልኩ፣ ጠንቅቄ መርምሬ ያወቅኩኝ የተማርኩ፣ አሁን ደግሞ የነ አክሊለ ተማሪ በዝግታ ማዳምጥ የምሰማ ጥንቅቅ ያልኩ ኦርቶዶክስ ነኝ። ፕሮቴስታንቲዝምን አጥብቄ የምቃወም የማልቀበል ነኝ። ግን ደግሞ ፕሮቴስታንቶችን ስለማልቀበልና ኦርቶዶክስ ስለሆንኩኝ እኛ ቤት እየተደረጉ ያሉት ጥቃቅን ነገሮች ስህተት አይደሉም ብዬ በጅምላ መቀበል አልችልም። አባ ዮሐንስ እና የመሳሰሉት አጥማቂዎች፣ እነ አባ ግርማን የመሳሰሉት ጥሪ ካልከኝ አብዛኞቹን እጠራለሁኝ። መንፈስን አወጣለሁ ብሎ ህዝብን እያንከባለሉ ቀን ሙሉ
አንቺ የማታውቂው ለምንድን ነው እዚህ ፕሮቴስታንት ቤት መጥተሽ የምትቀባጥሪው? የማታውቂው ለምንድን ነው የምትቀባጥሪው አንቺ?
የሴጣንን ጥበብ
ምን አይነት ሰው ነች? እዚህ እቺ ፕሮቴስታንት ነች። ጌታ እመቤቴን ፕሮቴስታንት ነች። እንዳሰሟት ፕሮቴስታንት ቤት ገብታ እንዲህ የምትለው እንዳሰሟት። እንዴ ማንን ልሸውጂ ነው? ፕሮቴስታንት ቤት መጥተሽ አባቶችን የምትሳደቢው የት ታውቂያለሽ?
መልኬ መልኬ።
አይቻልም፣ አይቻልም።
አንተ ጆቢራው አማላጄ ነው ትላለህ ወይ? እስቲ ተናገር።
Thank you.
አይቻልም። ይኸው አያችሁ አይደል? ሲተጋገዙ ፕሮቴስታንቶች እሷን ሲያግዟት
ዞቢን ያልኩት ዞቢ ዞቢ።
ስርዓት አድርጊ ሶስና ስርዓት አድርጊ፣ ስርዓት አድርጊ። ሰማንሽ? ምንም ፍሬ ነገር የተናገርሽው አንድ ነገር ልንገርሽ።
ዶክተር
2 ደቂቃ ብቻ ተናግሬ ልወርድ ነው። አንዴ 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 ብቻ mute አድርጉልኝ። 2 ደቂቃ ብቻ ተናግሬ ልውረድ please። አዳምጡኝ።
ነው። ይህ ሰው ብሶተኛ።